ፍራሹን፣ ፔርሙዙን፣ ምቾቱን፣ ኢንተርኔቱን በጣም በሚገርም መልኩ ዋይፋዩን ሁሉ ይዘው የሚመጡ አሉ። አንዳንድ ሰዎች ጾሙ ሲባሉ የልጅ ጾም ነው የሚሉ ሰዎች አሉ። No፣ አብረን ስንማር የነበርን ሰዎች አብረን ቤተክርስቲያን ውስጥ በምንሆንበት ጊዜ በተአምር አእምሯችን ሊሰበሰብ አይችልም። ከድንኳን ወደ ድንኳን፣ ከፍራሽ ወደ ፍራሽ እንደ ዝውውር ተጫዋች፣ እንደ ተዘዋዋሪ ተጫዋች ማለት ነው እየሄዱ ቀልድ የሚያወሩ አሉ። እገሌ ዘጋ፣ ስለዚህ እኔም መዝጋት አለብኝ። እገሌ በቀን አንዴ ነው የሚመገበው፣ እኔም ደግሞ በቀን አንዴ ነው መመገብ ያለብኝ። በሱባኤ ዙረት ወይም ርቆ መጓዝ አይፈቀድም። ለሱባኤ ግን ርቆ መጓዝ ይቻላል። በቃ የዚህ ገዳም ስርዓት ይሄ ነው፣ ዋሻ ውስጥ መግባት አለበት ሊል ይችላል አንድ ሰው ማለት ነው። ከዛ ነጠላ ግራና ቀኝ ይዘው ከፊትና ከኋላ ያጥፋሉ እዛው መቅደስ ውስጥ። ከዛ ፌስታል ውስጥ ከተው ነው የሚወጡት። ምን ማለት ነው ይሄ? በቃ ባናት መልቀቅ፣ እዚህ ውስጥ ሰውነታችን ውስጥ መድፋት፣ የቅዳሴ ጸበል። በጣም ደግሞ የሚገርመው በኪሳቸው ብስኩት አስይዘን የምንልካቸው ሰዎች አለ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ውድ ኦርቶዶክሳውያን የተዋሕዶ ልጆች እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም ጾመ ማርያም ብለን ለምንጠራት ለጾመ ፍልሰታ በሰላም አደረሰን አደረሳችሁ። ዛሬ በልማድና ክርስትና መርሃ ግብራችን በምዕራፍ 26 ስለ ጾመ ፍልሰታ እንማራለን። ጾመ ፍልሰታ ማለት ምን ማለት ነው? በጾመ ፍልሰታስ የምናደርጋቸውና የማናደርጋቸው ነገሮች ምን ምን ናቸው? ይህ የጾም ወቅት ከሌሎች የጾም ወቅቶች በምን ይለያል? ከልማድ አንጻር የምናደርጋቸውና ማድረግ የሌሉብን ነገሮች ምን ምን ናቸው? የሚሉትንና ሌሎች በዚህ ጉዳይ ተያያዥ ይዘት ያላቸውን ሀሳቦች በሱባኤ ወቅት ልናደርጋቸው የሚገቡ ነገሮችንም እያንዳንዱን ሀሳብ ዝርዝር ጉዳይ ይዘው መጋቢ ሃይማኖት መምህር ምትኩ አበራ ወደኛ ቀርበዋል። እስከ መርሃ ግብሩ ፍጻሜ አብራችሁ እንድትሆኑ በአክብሮት ጋብዛለሁ። Share በማድረግ ለሌሎቹ አድርሶ ወደ መጋቢ ሃይማኖት መምህር ምትኩ አበራ እናልፋለን። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት ሰላምታችን ይድረሳችሁ። እንዴት ናችሁ? ክረምቱ እንዴት ነው? ይህ የልማድና ክርስትና መርሃ ግብራችን ነው። እንደተለመደው ለዛሬ በልማድና ክርስትና መርሃ ግብራችን ይዘን የቀረብነው ፍልሰታ በልማድና ክርስትና እንዴት ይታያል የሚል ነው። ወቅቱ አሁን ከዚህ በኋላ ያለው እንግዲህ የወርሃ ጾም ነው። ጾመ ፍልሰታ ለማርያም እንጀምራለን ማለት ነው። ስለዚህ ከዚህ አንጻር ከዚህ በፊት ሱባኤን በተመለከተ በልማድና ክርስትና መርሃ ግብራችን በስፋት ተሰርቷል። ሱባኤ ምን ማለት እንደሆነ፣ በሱባኤ ልናደርጋቸው የሚገቡ ነገሮች ምን እንደሆኑ በስፋት ምናልባትም ደግሞ ኤዲተሮቻችን እዚህ ከስር link ኡን ወይ ያስቀምጡላችኋል ወይም ደግሞ ያሳዩአችኋል። ገብታችሁ ወደኋላ ስለ ሱባኤ የተሰራውን ቪዲዮ እንድትመለከቱ በዚህ አጋጣሚ እንጋብዛለን። በዛሬው መርሃ ግብራችን ግን ጾመ ፍልሰታ በጥልቀት ሳንቃኝ ግን ልናደርጋቸው የሚገቡ ነገሮች ምን እንደሚመስሉ፣ ማናደርጋቸው ነገሮች ደግሞ ምን እንደሆኑ በትንሹ ለማሳየት እንሞክራለን። በመጀመሪያ ፍልሰታ ማለት ምን ማለት ነው ከሚለው ነው የምንጀምረው። እንደተለመደው ወቅቱ ከሌሎቹ አጽዋማት ልዩ የሚያደርገው ነገር ደግሞ ምንድን ነው የሚለውን እንመለከታለን። በዚህ ወቅት ምን ይደረጋል፣ ምንስ ደግሞ አይደረግም የሚለውን በተለይ ከልማዳችን ጋር በተገናኘ የምናነሳ ይሆናል ማለት ነው። የምንጀምረው ጾመ ፍልሰታ ለማርያምን በልምድ ምዕመናን ከመጠሪያው ጀምሮ የተሳሳቱበትን ነገር አርመን ነው የምንሄደው ማለት ነው። አንዳንድ ምዕመናን በተለይም ደግሞ ቀደም ያሉት ምዕመናን በተለይ ወጣቶቹ እንኳን ይህንን ይናገሩታል ብዬ አልገምትም፣ ግን ልማድ ከሆነ ይዘውት መጥተው ሊናገሩት ይችላሉ። ፍስለታ ይላሉ። ጾመ ፍልሰታ ለማርያምን ማለት ነው። ፍስለታ ልትመጣ ነው፣ ፍስለታ ገብታለች፣ ፍስለታ ትገባለች ይላሉ። ፍልሰታም ይላሉ ለብቻ ማለት ነው። እነዚህን ሁለቱን ለማሳየት ልሞክር። ለምሳሌ ፍስለታ የሚለው አባባል ትርጉም አልባ ነው። ቃሉ ትርጉም የሚሰጥ ቃል አይደለም ማለት ነው። ለምሳሌ ክርቢት እንደማለት ማለት ነው። ክርቢት አሁን ሰዎች ክብሪት ለማለት ነው ክርቢት የሚሉት። እሱ ብቻ አይደለም፣ ከበሮ ለማለት ከረቦ ይላሉ። በልምድ ካልሆነ በስተቀር ቃል በቃል ከበሮ የሚለውን ቃል ጠርተውታል ማለት አይቻልም። ስለዚህ ፍስለታም እንደሱ ነው። አንዳንድ እናቶች ዕጣነ ጨርቆስ እንደሚሉት፣ ዕጣነ ጨርቆስ ማለት አሁን ምን ማለት ነው? በልምድ የመጣ ነው፣ ግን ሕፃኑ ቂርቆስ ለማለት ነው። ይህንን እግዚአብሔር ይቀበላቸዋል? አዎ ይቀበላቸዋል። ልክ እናቶች ልጆቻቸው ሲጠሯቸው እና ሲናገሩ የልጆቻቸውን ምላስ የልጆቻቸውን አንደበት እንደሚረዱት ማለት ነው። እየተኮላተፉ ይጠሯቸዋል፣ ግን በፍቅር ይቀበሏቸዋል። እግዚአብሔርም እንደዚህ ነው። ግን ደግሞ ያው ከልማድ መውጣት አለብን የሚል ስለሆነ ሀሳባችን ይህንን ማስተካከል ደግሞ ይገባል እና ፍስለታ ትርጉም አልባ ቃል ነው ማለት ነው። ሁለተኛው ፍልሰታ ብቻ ደግሞ የሚሉ አሉ። ይሄ ፍልሰታ ደግሞ ተቆርጦ የቀረ ቃል ነው፣ ሙሉ ቃል አይደለም ማለት ነው። ለምሳሌ በልምድ የምንላቸው ሰብለ እንላለን። ሰብለ አሁን ተቆርጦ የቀረ ነው። ሰብለ ወንጌል፣ ሰብለ ሕይወት። አሁን ሰብል ማለት ይታወቃል። የወንጌል ሰብል፣ የወንጌል እርሻ፣ የወንጌል ፍሬ ለማለት ነው። ሰብለ ወንጌል ግን ሰብለ ወንጌልን አሳጥረን ሰብለ ብለን እንጠራለን። ልክ ወልደ እግዚአብሔር እንደማለት ነው። ወልደ ብቻ አንልም፣ ወልድ ነው የምንለው ወይ ሰብል ነው ማለት ያለብን ማለት ነው። ፍልሰት ነው ማለት ያለብን። ፍልሰታ ካልን ተቆርጦ የቀረ አለ ማለት ነው። ልክ አሁን ልደታ እንደምንለው ልደታ ተቆርጦ የቀረ ቃል ነው። ልደታ ለማርያም የማርያም ልደቷ የሚል ትርጉም ነው የሚሰጠው። አንዳንድ ጊዜ ታክሲ ላይ፣ ባጃጅ ላይ፣ መኪና ላይ ተጽፎ ያለው ጊዜ ለኩሉ የሚል ቃል ይሄ ተቆርጦ የቀረ ነው። ጊዜ ለኩሉ ማለት ለሁሉ ጊዜ ማለት ነው። ለሁሉ ጊዜ፣ ለሁሉ ጊዜ ትርጉም አልባ ነው። ቦ የምትል ቃል ቀርታለች ማለት ነው። ቦ ጊዜ ለኩሉ ከሆነ ሙሉ ይሆናል ማለት ነው። ለሁሉ ጊዜ አለው፣ ለሁሉም ጊዜ አለው የሚል ትርጉም ያመጣል ማለት ነው። ስለዚህ በልምድ ቆርጠን የምንላቸው ወይ ምንድን ነው ምህጻረ ቃል አልሆነም ወይ በቁልምጫ አይደለም የምንጠራው፣ ግን ዝም ብሎ ቆርጦ የሚቀር የቀረ ቃል አለ እና ፍልሰታም እንደሱ ነው። ፍልሰታ ለማርያም ወይም ጾመ ፍልሰታ ለማርያም ሙሉ ፍልሰታ ለማርያም ነው። በጣም ጥሩ። ይህንን ካየን መነሻው የዚህ ፍልሰታ ወይም ፍልሰታ ለማርያም ለሚለው ቃል መነሻ ፍልሰት የሚለው ቃል ነው። ፈለሰ፣ ፈላሲ እያለ ይሄዳል። ፍልሰት ወይም ደግሞ መሞት ወይም መለየት ወይም ማረግ፣ በጥቅሉ ከምድር ወይም ከመቃብር ወደ ላይ መውጣት፣ ከአንድ ቦታ ወደ አንድ ቦታ መሸጋገር። ለምሳሌ ደብረ ሊባኖስ በረከታቸው የደረሰንና የጻድቁ የአባታችን የአቡነ ተክለ ሃይማኖት ፍልሰታ አጽማቸው የፈለሰበት ቀን ይከበራል። መቼ? ግንቦት 12 ቀን። ፈለሰ ማለት ተሸጋገረ፣ ከአንድ ቦታ ወደ አንድ ቦታ ሄደ ማለት ነው። ለ57 ዓመት ከነበረበት ዋሻ ወደ ቤተ መቅደስ የተሸጋገረበት የፈለሰበት ከዚያ የተነሳበት ማለት ነው። ስለዚህ እሱ ነው ትርጉሙ። በቀጥታ የአማርኛ መዝገበ ቃላት የተመለከትኩት የደስታ ተክለ ወልድን ነው። ፍልሰታ የሚለውን ቃል ሲፈቱት ቅድም ባስቀመጥኩት መንገድ ያመጡትና ቃል በቃል በነሐሴ 16 ቀን እመቤታችን ከመቃብር ተነስታ ወደ ሰማይ መውጣቷ ወይም የመውጣቷ የማረጓ በዓል ይሉና በቅንፍ ፍልሰታ ለማርያም ይላሉ። ፍልሰታ ብቻ አይደለም ያሉት ማለት ነው። ፍልሰታ ለማርያም። ስለዚህ ሙሉ ቃሉ ፍልሰታ ለማርያም ተብሎ እንደሚጠራ ማወቅ ያስፈልጋል ማለት ነው። በጣም ጥሩ። ፍልሰታ ይሄ ጾመ ፍልሰታ ለማርያም ላይ ወይም ጾመ ፍልሰታ ለማርያም አጠቃላይ ሁኔታው ምን ይመስላል፣ ምንድን ነው ስንል በመጀመሪያ ይሄ ጾም ከሰባቱ አጽዋማት አንዱ ነው። ጾመ ፍልሰታ ለማርያም ከሰባቱ አጽዋማት አንዱ ነው። በልምድ የፍልሰታ ጾም የምንለው ማለት ነው። እነዚህ ሰባቱ አጽዋማት የምናውቃቸው ናቸው። ግን በቅደም ተከተል ለማስቀመጥ ያህል የመጀመሪያው በዚህ በእኛ በኢትዮጵያውያን አቆጣጠር በዓመት በአዲሱ ዓመት ከመስከረም ጀምሮ ስንቆጥር በቅደም ተከተል አጽዋማቱ የሚመጡት የመጀመሪያው ጾመ ልደት ነው፣ ታህሳስ ላይ ማለት ነው። የልደት ጾም ወይም የገና ጾም ወይም ጾመ ነቢያት የምንለው ነው። ሲቀጥል ጾመ ጋድ ወይም ለውጥ ገሃድ የምንለው የጥምቀትና የልደት፣ ይህም በስፋት ስለተሰራ ወደዛ አልሄድም፣ ስሙን ብቻ ለመናገር ነው። ሶስተኛው ጾመ ነነዌ ነው። የነነዌ ሰዎች የጾሙት ጾም፣ እናቶች ነይ ነይ ይሏታል። የነይ ነይ ጾም አብይ ጾምን የምታመጣ በ15ኛው ቀን አብይ ጾም ስለሚመጣ ነይ ነይ ብለው ይጠሯታል። አራተኛው ጾመ ኢየሱስ ወይም አብይ ጾም ወይም ደግሞ ጾመ ፋሲካ የምንለው ነው። የፋሲካ ጾም የምንለው ወይም ጾመ አርባ ብለን የምንጠራው ነው ማለት ነው። አራተኛ። አምስተኛ የሰኔ ጾም ነው። ይሄ ጾመ ሐዋርያት፣ በልምድ ደግሞ የሽማግሌ ጾም፣ የቄስ ጾም የሚባለው ግን እሱ በልምድ ነው። የሐዋርያት ጾም የሰኔ ጾም ጾመ ሐዋርያት ተብሎ ይጠራል ማለት ነው።
ቀጥሎ የሚመጣው ስድስተኛው አርብና ረቡዕ ናቸው። እነዚህ ሁለቱ የአርብና ረቡዕ ጾም ከሰኔ ጾም እንግዲህ ፋሲካ ላይ ከትንሣኤ በኋላ በዓለ ሃምሳ ስለሆነ አርብና ረቡዕ ስለማይጾሙት ከዛ በኋላ ነው የሰኔ ጾም ሲገባ አብረው ነው የሚገቡት አርብና ረቡዕ ማለት ነው። የመጨረሻው ሰባተኛው አሁን ወደፊት የምንይዘው ጾመ ፍልሰታ ለማርያም የተባለው ነው። ለ15 ቀን የሚጾመው ለሁለት ሱባኤ ከዛ በዋዜማው በዓል የምናከብርለት ማለት ነው። ስለዚህ ጾመ ፍልሰታ ከሰባቱ አጽዋማት አንዱ ነው ማለት ነው። ሁለተኛ ጾመ ፍልሰታ ለማርያም የእመቤታችን የቅድስት ድንግል ማርያም ጾም ነው። በስሟ የሚጠራ በእመቤታ ልክ የአብይ ጾም የጌታ ጾም እንደምንለው፣ የሰኔ ጾም ጾመ ሐዋርያት እንደምንለው፣ የነነዌ ሰዎች ጾም ብለን እንደምንጠራው እመቤታችን የጾመችው ሳይሆን በእመቤታችን በቅድስት ድንግል ማርያም ስም የእመቤታችን የቅድስት ድንግል ማርያም ታሪክ እና የእመቤታችን የቅድስት ድንግል ማርያም ተአምር እየተነገረ የምንጾመው ጾም ከእመቤታችን ከቅድስት ድንግል ማርያም በረከት የምናገኝበት በእመቤታችን ስም የሚጠራ ጾም ነው። በዚህ ወቅት የእመቤታችን የቅድስት ድንግል ማርያም ረፍቷን፣ መቀበሯን፣ ትንሣኤዋን፣ እርገቷን እናስባለን። በንባብ፣ በትርጓሜ፣ በምስጢር አባቶቻችን እነዚህን በሙሉ ይነግሩናል፣ ያስረዱናል። እነዚህን በንባብ በዜማ ሁሉ እያሰብን እንጾመዋለን ማለት ነው። ሶስተኛ ይሄ ጾም ቀኑ በሱባኤ የሚቆጠርለት ነው። ከሌሎቹ አጽዋማት በተለየ መልኩ ስለ ሱባኤ የሚነገርበት ነው። ስለ ሱባኤ የጾምና የጸሎት ወቅት ነው። ትክክል ነው። ጾም ጸሎት የምናደርግበት ነው። ግን ቀኑ በሱባኤ የሚቆጠርበት ስለ ሱባኤ በብዛት የሚነገርበት ነው። አሁን አንዳንድ ሰዎች ዝግጅት ላይ ያሉ ሰዎች ሱባኤውን የት ለማሳለፍ አሰብክ ነው የሚሉት። አሁን አብይ ጾም ሲመጣ ጾሙን እንዴት ነው የምትጾመው ነው፣ ጾም ነው የምንለው አይደል? ግን ጾመ ፍልሰታ ለማርያም ላይ ስለ ሱባኤ ነው የምናወራው። ሱባኤውን የት ነው የምታሳልፈው? ሱባኤው መቼ ይጀመራል? የሱባኤው ማጠቃለያ መቼ ነው? አባቶችም ሲያሳርጉ ሱባኤውን በሰላም በጤና ተቀብሎ ሱባኤውን በሰላም በጤና እንድንፈጽም እያሉ ስለ ሱባኤው ነው ሲያሳርጉ፣ ሱባኤውን ባርኮ ቀድሶ እያሉ ስለ ሱባኤ በአብዛኛው የሚነገርበት ወቅት ነው ማለት ነው። ለዚህ ነው እኛም አሁን ከሱባኤ ጋር በተገናኘ የምንነጋገረው ማለት ነው። ሌላው እመቤታችን ቅድስት ድንግል ማርያም እንደው ጠቅለል ያለ እንትን ገጽታ ወይም ጠቅለል ያለ ስዕል ለመስጠት ማለት ነው። በዚህ ወቅት ምእመናን በተለይ በጾመ ፍልሰታ ሁልጊዜም ነው ስለ እመቤታችን ስለ ቅድስት ድንግል ማርያም ቤተክርስቲያናችን የምታስተምረን። ግን በዚህ ወቅት ማንኛውም ምእመናን ይሄን ቢያውቅ ጥሩ ነው። ለምሳሌ እመቤታችን ቅድስት ድንግል ማርያም ነሐሴ 7 ቀን ተጸንሳለች። አሁን በዚህ በፍልሰታው በጾመ ፍልሰታ ወር ውስጥ ነው ከነሐሴ 1 ጀምሮ አይደል እስከ 15 ጾሙ፣ ነሐሴ 7 ላይ ጽንሰቷንም እናስባለን ማለት ነው። የተጸነሰችበት ቀን ነው። ግንቦት 1 ቀን የተወለደችበት ቀን ነው። የካቲት 16 ቀን ቃል ኪዳን የተቀበለችበት ቀን ነው። ጥር 21 ቀን እረፍቷ ነው። ነፍሷ ከቅዱስ ስጋዋ ቅድስት ነፍሷ የተለየችበት ማለት ነው። ነሐሴ 14 ቀን በገነት የታየችበት ነው። ለመቅበር ሐዋርያት ይዘዋት በሚሄዱበት ጊዜ አይሁድ አስከሬኗን ተቀብለው ለማቃጠል ስላሰቡ በመልአኩ በቅዱስ ገብርኤል አማካይነት ወደ ገነት ተነጥቃለች። ስለዚህ ነሐሴ 14 ቀን በገነት ታይታለች ማለት ነው። እንዴት ታየች? ለምን ታየች? እሱ ታሪኩ አሁን በፍልሰታ ስለሚነገር ወደዛ ዝርዝር አልሄድም። ከዛ ነሐሴ 14 እንደገና በዓመቱ ደግሞ መልሳ የተቀበረችበት ቀን ነው ማለት ነው። እንግዲህ በጥር ሞታ በነሐሴ ነው የተቀበረችው። ይሄ በጣም ግር የሚያስብል በጣም የሚገርም ለማንኛውም አሁን ስጋ ለባሽ ለሆነ ሰው ግር ያስበላል። አንድ ሰው በጥር አርፎ እንዴት ነው በነሐሴ የሚቀበረው? ቶማስም ጠይቆታል። ሞት በጥር በነሐሴ መቃብር እንዴት ይሆናል ብሏል። እንዴት እንደሆነ የሚነገርበት የሚተረጎምበት ይሄ ታምር የሚገለጥበት ነው። ከዛ ነሐሴ 16 ቀን ተነስታ አርጋለች። በ14 ተቀብራ በ16 እንደ ልጇ ትንሣኤ ማለት በልጇ ኃይል ሳይሆን ልክ እንደ ልጇ በሶስተኛው ቀን እመቤታችን ተነስታለች። ወደዚህ ዝርዝር አልገባም። አሁን አንዳንድ ሰዎች ልክ ይህንን በቀጥታ ከክርስቶስ ጋር እያገናኙት ሌላ ክርስቶስ የምናመልክ የሚመስላቸው ሰዎች አሉ። ለእግዚአብሔር የሚሳነው ነገር የለም። ይሄ በትክክል መጽሐፍ ቅዱስ ላይም እየጠቀስን የምንናገረው ምስጢር ነው። ወደፊት በስፋት የምንመጣበት ሊሆን ይችላል። ግን ይሄን በአብዛኛው ምዕመናን ማወቅ አለባቸው። እንዴት ሆነ? መቼ ሆነ? ሲደረግ ምን ምን ተፈጠረ? ከመጽሐፍ ቅዱስ አንጻር ይህ አስተምሮ እንዴት ይታያል የሚለውን በደንብ ማጥናት፣ መረዳት፣ ሊቃውንቱን ጠጋ ብሎ መስማት ያስፈልጋል ማለት ነው። ቅድስት ቤተክርስቲያናችን ይሄንን ምክንያት አድርጋ በዚህ ወቅት ማለት ነው አንደኛ ጾሙን ከሕፃናት ጀምሮ እስከ አረጋውያን ድረስ በፍቅር ይጾሙታል። በጣም የሚገርም ነው። ጾመ ፍልሰታ ለማርያምን ሕፃናት ሁሉ ሳይቀሩ በጣም በሚደንቅ መልኩ አሁን በቤተክርስቲያን በብዛት ሕፃናትን እናያለን። ምንድን ነው ምስጢሩ? ይሄ ጾም በተለየ መልኩ ሌሎች ሰዎች እንደሚሉት የሕፃን ጾም ነው። አንዳንድ ሰዎች ጾሙ ሲባሉ የልጅ ጾም ነው የሚሉ ሰዎች አሉ። No፣ ለምንድን ነው በብዛት ቤተክርስቲያን የሚገኙት ሕፃናት? ክረምት ነው፣ ትምህርት ቤት ተዘግቷል። በቃ መልሱ ይሄ እኮ ነው፣ ሌላ ነገር እኮ አይደለም። ወደ ሚስጥሩ ስንመጣ ግን መፍቀሬ ሕፃናት ነች እመቤታችን ቅድስት ድንግል ማርያም ማለት ነው። በሌላ ጊዜ ለምንድን ነው የማይጾሙት የሚል ጥያቄ እንዳናመጣ ነው። የመጡትን ሕፃናት ረፍት ላይ ናቸው። ስለዚህ ረፍታቸውን ወደ ቤተክርስቲያን መጥተው እንዲያሳልፉ ወላጆች ስለሚያደርጉ ነው በብዛት ሕፃናት በቅዳሴው ጊዜ የሚገኙት ማለት ነው። ሰንበት ትምህርት ቤቶችም ጠንክረው የሚሰሩት በዚህ ወቅት ነው። ሕፃናትን ማጠናከሪያ ክፍል አላቸው። ሌሎች ትምህርቶች ይማራሉ። የተለያዩ ተጓዳኝ የሆኑ ትምህርቶችን የአብነት ትምህርቶችንም የሚማሩት በዚህ ወቅት ነው። ሕፃናት ትምህርት ዝግ ስለሚሆን ማለት ነው እና በጾመ ፍልሰታ ለማርያም በብዛት ይታያሉ። ስለዚህ ነጠላቸውን አንገታቸው ላይ ቋጥረው፣ ታስታውሳላችሁ፣ ወላጆቻችን ነጠላ እየወደቀ ሲያስቸግረን አንገታችን ላይ አስረውልን እቤት ነው የሚፈታው ነጠላው ማለት ነው እና ያንን ነጠላ ለብሰን ወደ ቤተክርስቲያን የምንመጣበት ከሕፃን እስከ አረጋዊ ድረስ ሁሉም የሚጾምበት ነው። በቤተክርስቲያናችን ስርዓት ሰዓታት በየቀኑ አይታጎልም። በዚህ በ15ቱም ቀናት ማለት ነው። ስብሐተ ነግሁ እንደዚሁ አይታጎልም። በተለይ በከተማ ባሉ አብያተ ክርስቲያናት ቅዳሴው በየቀኑ ነው። ምዕመናን ቅዳሴ በየቀኑ የማይቀደስባቸው አብያተ ክርስቲያናት እንኳን ቢሆኑ የደብሩ አስተዳዳሪዎች ካህናቱ አስተባብረው ምዕመናን እንዲቀደስ ያደርጋሉ። ለካህናቱ እህል ውሃ በማምጣት የመቀደሻውን ነገሮች በሙሉ በመቻል እና በማስተባበር 15ቱንም 16ቱንም ቀን ቅዳሴ እንዲቀደስ ያደርጋሉ። እንደገና በሁሉም አብያተ ክርስቲያናት ማለት ነው ውዳሴ ማርያምና ቅዳሴ ማርያም ትርጓሜ ለምዕመናን ይሰማል ማለት ነው። ሊቃውንቱ ውዳሴ ማርያምን የየዕለቱን ይተረጉማሉ። ቅዳሴ ማርያምንም እንደዚሁ ይተረጉማሉ። በእነዚህ በ14ቱም በሁለቱ የሱባኤ ወቅቶች ማለት ነው። ሕፃናት ሁሉም ማለት ይቻላል በየተራ ቅዱስ ሥጋውን ክቡር ደሙን ይቀበላሉ፣ ይቆርባሉ። ምዕመናን በየዕለቱ በጣም ለየት የሚያደርገው ደግሞ ምዕመናን በግላቸው ማለት ነው በየዕለቱ አድርሽኝ እያሉ ይደግሳሉ። በዚህ ከፍልሰታ ከ1 ጀምሮ ጾመ ፍልሰታ ማለት ነው እስከ 15 ድረስ፣ 16 ያው የታወቀ ስለሆነ በዓል ስለሆነ አድርሽኝ እያሉ ከቅዳሴ በኋላ እህል ውሃ እያመጡ ምዕመናንን ይመግባሉ፣ ካህናትን ይመግባሉ። በየቤታቸውም ደግሞ ተጠራርተው በየተራ ዝክር መታሰቢያ ያደርጋሉ። ይሄ መነሻው በኢትዮጵያዊው ንጉሥ በአጼ ዮስጦስ እንደሆነ ሊቃውንተ ቤተክርስቲያን ይናገራሉ። እኚህ ኢትዮጵያዊ ንጉሥ በወቅቱ ጦርነት ነበረባቸው። ስናር በምትባል ቦታ በኢትዮጵያና በሱዳን ድንበር ላይ የምትገኝ ቦታ ነች። እዛ ለጦርነት በሚሄዱበት ጊዜ ለእመቤታችን ለቅድስት ድንግል ማርያም ብፅዓት ተሳሉ። ጎንደር ላይ የእመቤታችን የቅድስት ድንግል ማርያምን ቤተክርስቲያን የሰሩት እሳቸው ናቸው ይባላል በታሪክ ማለት ነው። እና እኚህ አባት እኚህ ንጉሥ ተሳሉ። ምንድን ነው ያሉት? በሰላም ከመለሽኝ እና ለሱባኤሽ ካደረሽኝ፣ በጦርነቱ በሰላም በድል ማለት ነው፣ እኔ ምንም ሳልሆን በድል ወደ ሀገሬ ከመለሽኝ እና ለጾምሽ ለጾመ ፍልሰታ ካደረሽኝ ከ1 ጀምሮ እስከ 15 ድረስ በየቀኑ ዝክርሽን አዘክራለሁ፣ መታሰቢያሽን አድርጋለሁ ብለው ተሳሉ ማለት ነው። ካደረሽኝ። ስለዚህ እመቤታችንም አደረሰቻቸው በምልጃዋ በተሰጣት ጸጋ ከልጇ ከወዳጇ ለምና ባገኘችው ጸጋ ማለት ነው አማልዳ አደረሰቻቸው ማለት ነው። ስለዚህ እሳቸውም ያንን ብፅዓታቸውን ከነሐሴ 1 ጀምሮ እስከ 15 ፈጽመውታል ማለት ነው። ምዕመናን ይህንን ተቀብለው ማለት ነው አድርሽኝ እያሉ ይደግሳሉ። ምዕመናን ይህንን የሚያደርጉት ለዓመቱ ማለት ነው። ለዓመቱ በሰላም አድርሽኝ፣ ለዓመቱ በሰላም አድርሽኝ እያሉ ብፅዓት እየገቡ ምዕመናንን ደግሰው ይመግባሉ ማለት ነው። በዚህ ጊዜ ምዕመናን ይህንን ያደርጋሉ ለብቻቸው ማለት ነው። የበረቱት ደግሞ በዚህ ጊዜ ምዕመናን ንስሐ ገብተው ቅዱስ ሥጋውን ክቡር ደሙን ይቀበላሉ። ለነፍስ ጊዜ ይሰጣሉ። ጾሙ ከመግባቱ በፊት አስቀድመው ካህናትን ያገኛሉ። ለነፍሳቸው ጊዜ ይሰጣሉ። በፊት ሲጸልዩ ከነበሩት ጸሎት በአይነትም በይዘትም ማለት ነው ጨመር አድርገው በሰዓትም ጨመር አድርገው ይጸልያሉ። ተጨማሪ የጸሎት መጽሐፍቶችን ወይም የጸሎት አይነቶችን ይጠቀማሉ። ምክንያቱም ወቅቱ የጾም የጸሎት ወቅት ስለሆነ ደግሞ እንደምናውቀው በጣም አጭር ጊዜም ስለሆነ በጉጉት ነው የምንጠብቃት፣ በጉጉት ነው የምንጀምራት።
በጉጉት ነው ደግሞ የምታልቀውም እና አብዝተው ይጸልያሉ፣ ውዳሴ ማርያም ያደርሳሉ፣ ዳዊት ይደግማሉ፣ ሰዓታት ይቆማሉ፣ ኪዳን ያስደርሳሉ፣ ቅዳሴ ያስቀድሳሉ። እንደገና ደግሞ ትርጓሜውን የውዳሴ ማርያምና የቅዳሴ ማርያም ትርጓሜን መጽሐፍት ዘርግተው እየተከታተሉ ያዳምጣሉ። የሰርክ ጉባኤ ወይም ምህላ ይሳተፋሉ። በርትተው ይጾማሉ። በተለይ አሁን አንዳንድ ቦታ ላይ ከ1 ጀምሮ እስከ 16 ጉባኤ አለ። ማስታወቂያ እንዳይመስልብኝ ተዋለው እንጂ አብያተ ክርስቲያናቱ የምናውቃቸው አብያተ ክርስቲያናት አሉ። አዲስ አበባ ላይ ራሱ ከ1 ጀምሮ እስከ 16 ጉባኤ አለ። ማታ ማታ ማለት ነው። እዛው የሚያድሩ ምዕመናን፣ ሱባኤ የገቡ ምዕመናንም ባሉበት፣ ካህናቱን በተገኙበት ምህላ እየተደረገ ማታ የሰርክ ጉባኤ ይካሄዳል። ያን ጉባኤን ይከታተላሉ፣ ማስታወሻ ይዘው በርትተው ይጾማሉ። ከቻሉ ደግሞ በቀን አንድ ጊዜ ብቻ ይመገባሉ። የሚገርም ነው። በቃ በጣም የምታሳሳ ጊዜ ስለሆነች ማለት ነው። በቀን አንድ ጊዜ ብቻ እየተመገቡ፣ ያውም ከመደበኛ ምግብ ውጪ ማለት ነው፣ እየተመገቡ ያሳልፉታል። አንዳንዶች ደግሞ ጸበል ይጠመቃሉ። በየዕለቱ ጸበል እየተጠመቁ ቅዱሳት መጽሐፍትን አብዝተው እያነበቡ፣ ለዚህ ነው አሁን በተለያዩ አብያተ ክርስቲያናት የሰንበት ትምህርት ቤት ወጣቶች ማህበረ ቅዱሳንንም ጨምሮ ድንኳን እየተከሉ ቅዱሳት መጽሐፍትን ሰዎች እንዲጠቀሙ ያደርጋሉ። ከሽያጩ ባለፈ ምዕመናን በዚህ አጋጣሚ ጊዜያቸውን መስዋዕት አድርገው ቤተክርስቲያን ስለተገኙ ቧልት፣ ፌዝ፣ ሌላ ነገር ወይም ደግሞ ተራ social media ው ላይ ተጠምዶ ከመዋል ቅዱሳት መጽሐፍትን እንዲያነቡ፣ የሱባኤ ወቅት ስለሆነ፣ ሚስጥር የሚገለጥበት ወቅት ስለሆነ፣ እኛም የምንሰክንበት ወቅት ስለሆነ ያበረታታሉ ማለት ነው። እና የሰንበት ቤት ወጣቶች ቅዱሳት መጽሐፍትን ለምዕመናን በብዛት ያቀርባሉ። በጣም በርከት ያለ ወይም በዛ ያለውን ጊዜ በቅድስት ቤተ ክርስቲያን እየተገኙ በመንፈሳዊ ምግባር ያሳልፉታል ማለት ነው። እና የመጨረሻውና ዋናው ደግሞ ከሱባኤው በኋላ የሰበሰቡትን ነገር ዝም ብለው እንዳይበትኑት ጥንቃቄ ያደርጋሉ፣ የበረቱት ምዕመናን ማለት ነው። ስለዚህ እኛም ይህንን በማድረግ እንደ አቅማችን ማለት ነው፣ በቀን አንድ ጊዜ ይጾማሉ ስለተባለ እኛ ሁላችንም በቀን አንድ ጊዜ መጾም አለብን ማለት አይደለም። ግን ወትሮ ከምንጾመው ጾም ትንሽ ጨመር ማድረግ ያስፈልጋል። ወትሮ ከምንጸልየው ጸሎት ትንሽ ጨመር ማድረግ አለብን። ወትሮ ከምናንቀላፋበት ጊዜ ደግሞ ቀነስ አድርገን ለጸሎት ጊዜ መስጠት አለብን። የሱባኤ ወቅት ስለሆነ ማለት ነው። ከምዕመናን የማይጠበቁ ነገሮች ምንድን ናቸው? ከትንሽ ቆይታ በኋላ ተመልሰን ደግሞ ይህንን እንመለከታለን። በጣም ጥሩ፣ ተመልሰን መጥተናል። ከምዕመናን የማይጠበቁ ነገሮች ምንድን ናቸው? በዚህ በሱባኤ ወቅት፣ በነገራችን ላይ በሱባኤ ወቅት ብቻ አይደለም፣ ከሱባኤው ጋር እያገናኘን ለመናገር ነው እንጂ በቅድስት ቤተክርስቲያን ከአንድ ክርስቲያን የማይጠበቁ ነገሮች ናቸው እነዚህ በክርስትና ሕይወታችን ልናስወግዳቸው የሚገቡ ማለት ነው። የመጀመሪያው ጊዜን በአግባቡ አለመጠቀም። ብዙ ሰዎች እጃቸው ላይ ያለውን ጊዜ በአግባቡ አይጠቀሙበትም። የ time table ማውጣት አለብን፣ የሰዓት ሰንጠረዥ ማለት ነው። ከዚህ ሰዓት እስከዚህ ሰዓት ይሄን አደርጋለሁ፣ እስኪ እንልመደው አሁን በሱባኤው ማለት ነው። በሰዓት ብንወስነው ብንገድበው በጣም ጥሩ ነው። በተለይ ሙሉ ጊዜያችንን ሱባኤ ላይ የምናሳልፍ ማለት ነው። ይሄ እየሰራን፣ እየነገድን፣ ቢሮ ገብተን፣ እየተማርን፣ ቤተሰብ እያስተዳደርን፣ ለቅዳሴው፣ ለሰዓታቱ፣ ለጉባኤው ላመቸን ጊዜ ላመቸን ሰዓት ብቻ የምንገኘውን አይደለም። ያም ቢሆን ሰዓት ያስፈልገናል። ግን ሙሉ ጊዜያችንን ለሱባኤ የሰጠን ሰዎች ሱባኤ ገብተናል ብለን በየቤተ ክርስቲያኑ መጠለያ፣ መቃብር ቤት፣ በየገዳማቱ ያለን ሰዎች በሰዓት መመራት አለብን፣ በተቻለ መጠን ማለት ነው። ስለዚህ ሰዓት ጊዜን በአግባቡ መጠቀም፣ ጊዜን መክፈል ያስፈልጋል። ይሄ ጊዜ ለዚህ፣ ይሄ ጊዜ ለዚህ፣ ይሄ ጊዜ ለዚህ ብለን እንደው አንዱን ሱባኤ እንኳን እንደምንም ብለን ለመጠቀም ብንሞክር ሁለተኛው ላይ እንለምደዋለን ማለት ነው። ሁለተኛው ከማይጠበቁ ነገሮች ውስጥ በቤተ ክርስቲያን ውስጥ በ group መቀመጥ። አሁን በሱባኤ የተለመደ ነው ይሄ። በቃ አብረን እንሄዳለን፣ አብረን ፍራሽ ዘርግተን ወይም ደግሞ ምንጣፍ አንጥፈን እንቀመጣለን። አብረን ሰፈር ውስጥ የነበርን ሰዎች፣ አብረን ስንማር የነበርን ሰዎች፣ አብረን ቤተክርስቲያን ውስጥ በምንሆንበት ጊዜ በተአምር አእምሯችን ሊሰበሰብ አይችልም። አእምሯችን ይከፈላል ማለት ነው። ስለዚህ በተቻለ መጠን group የሚለውን ነገር ብናጠፋው ቤተክርስቲያን ውስጥ ማለት ነው። በተናጠል ባንሆን እንኳን ለመረዳዳት እንዲመቸን አጠገባችን እንኳን ቢሆን ግን በተቻለ መጠን ይሄ በ group መቀመጥ፣ በ group መመገብ በኋላ ላይ እመጣበታለሁ። እሱን ለማስወገድ ብንሞክር፣ በማህበር መጸለይን አይመለከትም። በማህበር በምንጸልይበት ጊዜ ጸሎቱ በማህበር ስለሚመራ ክፍተት አናገኝም። በ group ስንቀመጥ ግን ክፍተት እናገኛለን። እነዚህ ለምሳሌ ቅዳሴውን፣ ሰዓታቱን፣ ትምህርቱን በአግባቡ እንዳንካፈል ያደርገናል ማለት ነው። እንድንሰንፍ ያደርገናል። ነገረ ዘርቅ ወይም ደግሞ ተራ ነገር ቧልት፣ ፌዝ እንድናበዛም ያደርገናል። ይሄ ነው አንደኛው። በተቻለ መጠን በ group ሰብሰብ ብሎ ቤተክርስቲያን ውስጥ የምንቀመጥበትን ሁኔታ ማስወገድ ብንችል ጥሩ ነው። ሶስተኛ ያለምንም ስራ፣ ስራ ፈት ሆኖ መቀመጥ። በቃ ዝም ብሎ ቁጭ ማለት ቤተክርስቲያን ውስጥ ማለት ነው። በተቻለ መጠን መጸለይ አለብን። እንደው ዝም ብሎ ቁጭ ከማለት አንዳንድ ጊዜ አረፍ ማለትም ያስፈልጋል። ከተፈለግና ይሻላል፣ መተኛትም ይሻላል። ከተነሳን በኋላ አእምሯችን ብሩህ ሆኖ ሰውነታችንም ጠንክሮ ስለምንነሳ ለመጸለይም ለማንበብም ይጠቅመናል እና ስራ ፈት ሆኖ ቤተክርስቲያን ውስጥ አለመቀመጥ በተቻለ መጠን ማለት ነው። መጽሐፍ ቅዱስ እንደዚህ ይላል። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 5 ጀምሮ እስከ 8 ስታነቡት እንዲህ የሚል ቃል አለ። ስለዚህ ምክንያት ይላል ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። ልብ አድርጉ፣ መሰረት የሚያደርገው እምነትን ነው። በእምነታችሁ በጎነትን ጨምሩበት። እምነት፣ ከዛ ቀጥሎ በጎነት፣ ሁለት። በበጎነት እውቀትን ጨምሩ፣ ሶስት። በእውቀት ራስን መግዛትን ጨምሩ፣ አራት። ራስን በመግዛት ደግሞ መጽናትን ጨምሩ፣ አምስት። በመጽናትም እግዚአብሔርን መምሰልን ጨምሩ፣ ስድስት። እግዚአብሔርን በመምሰልም የወንድማማች መዋደድን ጨምሩ፣ ሰባት። በወንድማማች መዋደድ ፍቅርን ጨምሩ። ስምንት ነገሮችን ይነግረናል። ስምንት ነገሮች። ከዛ በኋላ ቀጥሎ እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል ይላል። ስራ ፈትና ፍሬ ቢስ ላለመሆን እነዚህን ስምንት ነገሮች መፈለግ፣ በዚህ በጾመ ፍልሰታ ውስጥ እነዚህን ስምንት ነገሮች ወደ ውስጣችን ለማስገባት በስብከቱ፣ በሚነገረው ቃለ እግዚአብሔር፣ በምናነበው መጽሐፍ፣ በምናስቀድሰው ቅዳሴ፣ በምንቆመው ሰዓታት፣ በምናደርሰው ኪዳን እነዚህን ነገሮች መሻማት ያስፈልጋል። ጽፈናቸው ፊት ለፊት አስቀምጠናቸው ራሳችንን መመዘን አለ ነው። እነዚህ ስምንት ነገሮች በእኛ ውስጥ አሉ ወይ? ስለዚህ ስራ ፈት መሆን በጣም ከባድ ነው። አራተኛው ቧልትና ፌዝ ወይም ቧልተኛና ፌዘኞች አለመሆን። በጣም በቤተ ክርስቲያን ውስጥ አንዳንድ ጊዜ ስትሰሙት የሚሰቀጥጣችሁ ነገር በ group የመቀመጥ ውጤት ነው፣ በነገራችን ላይ ማለት ነው። በቃ አንዳንድ ሰዎች አሉ የሚቀልዱ፣ ከድንኳን ወደ ድንኳን፣ ከፍራሽ ወደ ፍራሽ፣ እንደ ዝውውር ተጫዋች፣ እንደ ተዘዋዋሪ ተጫዋች ማለት ነው፣ እየሄዱ ቀልድ የሚያወሩ አሉ። በጣም ነውር ነው። በዚህ ምትክ ሌሎች ነገሮችን ነው ማድረግ። ያነበበውን brief ቢያደርግልን፣ ስለ ጸሎት ብንነጋገር፣ ስለ ቅዳሴ ብንነጋገር፣ ያልገቡንን ነገሮች እየጠየቅን መምህራን እነሱን ቢያስረዱን ወይ በጽሁፍ ያሉትን ነገሮች ደግሞ ብንወያይባቸው ነው የሚሻለው። እና ይሄ መንደር ውስጥ ሆነን ወይ ካፌ፣ ካፍቴሪያ ወይ መንገድ ላይ ቁጭ ብለን የምናወራቸውን ነገሮች በሙሉ ቤተክርስቲያን ውስጥ ማድረግ በጣም አግባብ አይደለም እና ቧልተኛና ፌዘኛ አለመሆን። መጽሐፍ ቅዱስ እንደዚህ ይላል። መጽሐፈ ምሳሌ ምዕራፍ 3 ቁጥር 34 ላይ በፌዘኞች እርሱ ያፌዛል ይላል እግዚአብሔር። ያፌዛል ማለት ምን ማለት ነው? እንደ ስራቸው ይከፍላቸዋል ማለት ነው። ስራችን በሙሉ የፌዝ ይሆናል ማለት ነው። ኑሯችን፣ ህይወታችን በሙሉ የፌዝ የቀልድ ነው የሚሆነው ማለት ነው። በፌዘኞች እርሱ ያፌዛል፣ ለትሑታን ግን ሞገስን ይሰጣል ይላል። ስለዚህ በቤተክርስቲያን ውስጥ ቧልተኛና ፌዘኛ አለመሆን ማለት ነው። አምስተኛ ጓዝ ማብዛት። በጣም የሚገርም ነው። ጓዝ የሚያበዙ ሰዎች አሉ። ጓዝ ማብዛት ወይም ኮተት መኮተት ማለት ነው። ለሱባኤ መጥተው ብዙ ሰዎች ወደ ሱባኤ ሲመጡ ቤት ውስጥ ያለውን ነገር በሙሉ ማምጣት የሚፈልጉ ሰዎች አሉ። በነገራችን ላይ አረጋውያንን፣ ህመምተኞችን፣ ይሄ የጤና ችግር ያለባቸውን ሰዎች አይመለከትም። የጤና ሰዎች ያለባቸው ሰዎች ቤታቸው የሚቀመጡበትን ሶፋ፣ ወንበር እዛ ሊያመጡ ይችላሉ። ምክንያቱም ካለዛ መቀመጥ ስለማይችሉ በሐኪም ትዕዛዝ መቀመጫ የታዘዘላቸው ሰዎች አሉ። በሐኪም ትዕዛዝ መድኃኒት የሚጠቀሙ አሉ። በሐኪም ትዕዛዝ ቀዝቃዛ ውሃ እንዳይነካቸው የተባሉ ሰዎች አሉ። ብርድ እንዳይነካቸው የተባሉ ሰዎች አሉ። እነዚህን አይመለከትም። ከዚህ ውጪ የሆኑ ሰዎች ግን ምቾታቸውን ንቅል አድርገው ቤተክርስቲያን ይዘው የሚመጡ ሰዎች አሉ። ቤት ውስጥ የሚጠቀሙበትን ሁሉ ይዞ መምጣት፣ ፍራሹን፣ ፔርሙዙን፣ ምቾቱን፣ ኢንተርኔቱን፣ በጣም በሚገርም መልኩ ዋይፋዩን ሁሉ ይዘው የሚመጡ አሉ። ሱባኤ ከሆነ እንደዚህ መሆን የለበትም። ሱባኤ ነው፣ አሁን ከእግዚአብሔር ጋር ነው የምንነጋገረው እንጂ ከዓለም ጋር ለመነጋገር አይደለም። የእኛ ዋይፋይ የእኛ ኢንተርኔት አሁን እግዚአብሔር ነው፣ ጸሎት ነው። ይህንን በሙሉ ይዘው የሚመጡ በእርግጥ ስራቸውን ለመስራት ያቺን ሰዓት ለመጠቀም የሚፈልጉ ሰዎች አሉ። ያን ደግሞ ሰው በማያሰናክል መልኩ ስራቸውን መስራት ይችላሉ። በራሱ ግን ሁሉንም ነገር ይዞ መጥቶ ሱባኤ ላይ ነው ያለሁት ማለት ትንሽ ስለሚከብድ ነው። ከጤና ጋር የተገናኘውን አልወጣኝም። አባ እንጦንስ በነበረበት ዘመን አንድ ሰው መመንኮስ ፈልጋለሁ ብሎ ወደ እሱ ቀርቦ ነበር እና የሚገባውን ትምህርት ካስተማረው በኋላ የመጀመሪያ ያዘዘው ነገር ቢኖር ያለህን ሀብትና ንብረት ሽጥና ከዛ ለድሆች ሰጥተህ ና፣ ባዶህን ነው መምጣት ያለብህ አለው። እሺ አለ። በትምህርቱ በጣም ነፍሱ ስለተማረከች ያንን ያለውን ንብረቱን በሙሉ ሸጦ መጽሐፍ እንደሚለው ማለት ነው እግዚአብሔርን ለማገልገል ለመከተል ወደ ገዳሙ መጣ ማለት ነው። አባ እንጦንስ interview አደረገው፣ ቃለ መጠይቅ ማለት ነው። እንዴት ነበር አለው። ያለውን ነገር በሙሉ ነገረው እና አሁን ምንም የለህም፣ ያዝከው ነገር የለም። አይ ትንሽ ገንዘብ ይዣለሁ። ለምን ይህንን አስቀረኸው አለው። እንደው ለአንዳንድ ነገር ይሆነኛል ብዬ ትንሽ አስቀረሁት። በጣም ጥሩ ነው። አሁን አንድ ትእዛዝ አዝሃለሁ አለው። ወደ ገበያ ትሄዳለህ። በዚህ ባስቀረኸው ገንዘብ በሙሉ ስጋ ትገዛለህ። ያንን ስጋ ከላይ የለበስከውን ልብስ ታወልቅና በባዶ ሰውነት ስጋውን ተሸክመህ በእግርህ ማለት ነው ከዛ ከገዛህበት ከከተማ ጀምሮ እስከ ገዳሙ ድረስ ስጋውን ተሸክመህ ትመጣለህ አለው። በቃ ይሄ ነው አለው። አዎ ስጋው ስለሚያስፈልግ ነው ለገዳም፣ ግን የምትሸከመው ግን ራቁትህን ነው፣ ከወገብ በላይ ራቁትህን ሆነ ነው አለው። እሺ አለ። አባት ትእዛዝ ስለሆነ ያንን ስጋ ገዛ በሙሉ ገንዘቡ ማለት ነው። ስጋውን ተሸክሞ ወደ ገዳሙ ጉዞ ጀመረ ማለት ነው። በመንገድ ላይ ያጋጠመውን ውጣ ውረድ በሙሉ ተቋቁሞ ደረሰ ያ አባት ማለት ነው። እና አባ እንጦንስ ሲያገኘው ያ ሰው ሰውነቱ በሙሉ ደም በደም ሆኗል፣ ቆስሏል፣ በጣም ተጎሳቁሏል፣ በባዶ እግሩ ነው እና ይዞት የመጣው ስጋ ደግሞ በጣም ትንሽ ነች የቀረችው፣ የተሸከማት ስጋ ማለት ነው። በጣም መንምና ትንሽ ነች የቀረችው። የገዛው ስጋ ይሄን ብቻ ነበር አለው። ኧረ በጣም ብዙ ስጋ ነበር እና ይሄ ሁሉ ምንድን ነው ሲለው ስጋውን ተሸክሜ ስመጣ አባታችን ከላይ አሞራው ከታች ደግሞ አውሬው ውሻን ጨምሮ ማለት ነው በጥፊ ሲመቱኝ፣ ሲነክሱኝ፣ ሲያንገላቱኝ፣ ስወድቅ እንደገና መልሼ ስሸከም እየተንገላታው እዚህ ደረስኩኝ። ስጋው ብዙ ነበረ፣ ግን አሞራውም ውሻውም አውሬውም ነጥቆኝ ይሄ ብቻ ነው የቀረው። ሰውነቴ በሙሉ ተቆራርጧል፣ ተቧጭሯል፣ ተነክሷል እና ሰውነቴ በሙሉ ደምቷል። በጣም ደክሞኛል፣ በጣም ተንገላትቻለሁ አለው። አሁን አባ እንጦንስ ማስተማር ጀመረ ማለት ነው። አየህ አሁን እኛ ሁላችንም ብንሆን ማለት ነው እግዚአብሔርን እናገለግላለን ብለን ስናስብና ወደ ገዳም ስንመጣ ያስቀረነው ጥቂት ነገር እንዲህ አድርጎ ይፈትነናል። ያስቀረነው ጥቂት ነገር ለሰይጣን ለርኩሳን መናፍስት መምጫ ምክንያት ይሆናል። ስለዚህ ፈተና የበዛብህ በዚህ ምክንያት ነው። ሁሉንም ትተህ መምጣት ነበረብህ። ባስቀረኸው ነገር ግን ተፈትነሃል። እንግዲህ እጅግ በጣም የተወደዳችሁና የተከበራችሁ ኦርቶዶክሳውያን ወደ ገዳም ለሱባኤ ስንሄድ ወደ ቤተ ክርስቲያን በከተማ ውስጥ ማለት ነው ሱባኤ ስንገባ ይዘናቸው ተሸክመናቸው የመጣናቸው ነገሮች በእውነት ፈተና አይሆኑብንም ወይ? ተሸክመን የመጣነው ስልክ፣ ተሸክመን የመጣነው ኢንተርኔት፣ ተሸክመነው የምንመጣው ፔርሙዝ፣ ተሸክመነው የምንመጣው የላመ የጣመ ምግብ፣ ተሸክመነው የምንመጣው ምቾታችን ማለት ነው በራሱ ፈተና አይሆንብንም ወይ? ተሸክመነው የመጣነው መጥፎ ሀሳብ፣ ቂም፣ በቀል፣ ጥላቻ ሊሆን ይችላል። ይዘነው የመጣነው ገዳሙ ድረስ ትተነው መምጣት ሲገባን ይሄ ፈተና አይሆንብንም ወይ? ስለዚህ ለዲያብሎስ እድል ፈንታ ወይም ጽዋ ተርታ ወይም ምክንያት የሚሆኑ ነገሮችን ማስወገድ ያስፈልጋል ማለት ነው። ስለዚህ ይሄ ኮተት መኮተት እና ጓዝ ማብዛት እጅግ በጣም አስፈላጊ ካልሆኑ በስተቀር ይህን ደግሞ ቅርብ ከሆነን በሰዎችም ልናገኛቸው እንችላለን፣ ከሱቅም ልናገኛቸው እንችላለን። ግን በአብዛኛው ተሸክመን የምንመጣቸው ነገሮች ከሱባኤው ጋር ግንኙነት የሌላቸው ነገሮች ከሆኑ ልናስወግዳቸው ይገባል ማለት ነው። ለማስጨነቅ አይደለም። ካሉንም በአግባቡ መጠቀም መቻል አለብን። ስልክ ይዞ ወደ ሱባኤ የሚሄድ ሰው ሊኖር ይችላል። እኛ እንደ አባቶቻችን ሱባኤ ሲባል ዘግተን በዋሻ ውስጥ ስለማይሆን ማለት ነው። መቃር ቤት ነው የምንሆነው። ግን ከዓለሙ ከቤታችን ሀሳብ ወይም ከስራችን ርቀን እዛው ቤተክርስቲያን እየዋልን ቅዳሴውንም ሰዓታቱንም ኪዳኑንም ጾሙንም ጸሎቱንም እዛው እናድርግ ብለን ሊሆን ይችላል። ስለዚህ ባለን ትርፍ ጊዜ ደግሞ ስራችንን እየሰራን ሊሆን ይችላል። ሌላውን በማያውክ መልኩ ልናደርገው እንችላለን ነው። ስድስተኛው አብዝቶ መብላትና አብዝቶ መጠጣት ማለት ነው። በነገራችን ላይ አሁን ወደ ሱባኤ ስንመጣ ለመከልከል ነው። የሚከለከለው ሆዳችን ብቻ አይደለም። ዓይናችንም ይከለከላል፣ ጆሮአችንም ይከለከላል፣ እጃችንም ይከለከላል፣ አንደበታችንም ይከለከላል፣ ሆዳችንም እንደዚሁ ይከለከላል። መጥኖ መመገብ ያስፈልጋል ማለት ነው።
በዓለም ውስጥ ስንኖር ከምንመገበው ምግብ በተለየ መልኩ ነው የምንመገበው። ምግቡ እንኳን አንድ አይነት ቢሆንም አመጋገባችን ግን የተለየ መሆን አለበት። ስጋን ማድከም አይደለ? ዞሮ ዞሮ ስጋን ስናደክም ነፍሳችን ስለምትበረታ ማለት ነው። ያ የሱባኤ ወቅት። ይሄ ደግሞ አብዝቶ መመገብ ብዙ ጊዜ የሚከሰተው በ group ስለምንመገብ ነው። ሁሉም ያመጣውን ክዳን ሳህን አንድ ላይ ይደፈዋል። ከዛ በኋላ መጥነን ለመመገብ አይመቸንም። በነገራችን ላይ ስፖርተኞችም አሁን በምግብ ምክንያት diet የሚያደርጉ ሰዎች ወይም ሰውነታቸው እንዲቀንስ የሚያደርጉ ሰዎች አንዱ የሚመከረው በ group አትመገቡ ነው። አንተ የሚመችህን ማን ነው የታዘዘልህን ወይም ሰውነቱ የሚፈቅደውን ያ ታዞ ስለሆነ በባለሙያዎች ማለት ነው፣ ያችን ብቻ መመገብህን ለማወቅ በ group መመገብ የለብን። በ group ከተመገብን አብዝተን እንመገባለን። አንድ ሁለተኛ፣ እኛም ማንፈልጋቸውን ምግቦች ልንመገብ እንችላለን፣ ሰውነታችን የማይፈቅደውን ማለት ነው። ልክ አሁን በሱባኤ ወቅትም በ group መመገብ እንደሱ ነው። ለምሳሌ በ group መመገብ የሚያስከትላቸው አንደኛ አብዝተን ለመመገብ እድል ይሰጠናል፣ እንዳንመጥን ያደርገናል ማለት ነው። ሁለተኛ በስስት እንድንፈተን ያደርገናል። ምክንያቱም በጣም ረሃብ ስለሚሰማን፣ በጣም ስለሚደክመን ሌሎቹ በሚጎርሱት ጉርሻና ሌሎቹ በሚመገቡት ምግብ የሆነ ስሜት ሊሰማን ይችላል። የጨረሱብን ያህል ስሜት ሊሰማን ይችላል። በስስት እንድንፈተን ያደርገናል ማለት ነው። ሌላው ጊዜያችንን በአግባቡ እንዳንጠቀም ያደርገናል። ምግብ ቀርቧል ብሉ ስንባል እኛ ጸሎት ያልጨረስነው ጸሎት ሊኖር ይችላል ማለት ነው። በግላችን ስንመገብና በ group ሰዓታችንን እኩል ላንጠቀም እንችላለን። መመገብ የማንፈልጋቸው ምግቦች ለምሳሌ ቆይተን መመገብ ከፈለግን ላንችል እንችላለን፣ በ group ማለት ነው። መመገብ በምንችልበት ሰዓት ደግሞ መመገብ ላንችል እንችላለን። ምክንያቱም ሰዓቱ በአጠቃላይ በ group የሚወሰን ስለሆነ ማለት ነው። መከልከል ብንፈልግ ለምሳሌ እኔ እንጀራ አልበላም ካልን በ group እንጀራ ስለሚቀርብ አልበላም ማለት አንችልም ማለት ነው። በግላችን ቢሆን ግን የምንመገበውን ወስነን፣ ሰዓታችንን ወስነን፣ ልካችንን ወስነን መመገብ እንችላለን ማለት ነው። ይሄ ፍቅርን ለመክላት አይደለም፣ ለማስወገድ አይደለም። አብሮ መብላት ሰውነታችንን ከዚህ አንጻር ካረምነው አብሮ መመገብ በራሱ ችግር የለውም። አይ ማረም ይከብደኛል ካልን ግን እነዚህ ነገሮች በሙሉ ለማድረግ በ group መመገብ ከባድ ፈተና ሊሆንብን ይችላል ማለት ነው። ሰባተኛው አቅምን አለመገመት። ሱባኤ በግልም በህብረትም ይገባል። ሱባኤ ማለት ነው። ሱባኤ በበዓት ሳይወሰኑም ይቻላል። በበዓት ሳይወሰኑ ገባ ወጣ እያልን ስራችንን እየሰራን በሱባኤ ውስጥ መቆየት ይቻላል። ሱባኤ ማለት 7 ነው፣ አንድ ሳምንት ማለት ነው። 2 ሳምንት፣ 3 ሳምንት በሰባት በሰባት እየቆጠርን አንድ ሱባኤ፣ ሁለት ሱባኤ፣ ሶስት ሱባኤ። ጾመ ፍልሰታ ለማርያም አሁን 2 ሱባኤ ናት፣ 14 ቀን ማለት ነው። ስለዚህ ገባ ወጣ እያልን እያስቀደስን በሱባኤ መቆየት ስለሚቻል ማለት ነው። ሰዎች ስላደረጉት ብቻ የምናደርጋቸው ነገሮች አደጋ አላቸው። ስላደረጉት ብቻ እገሌ ዘጋ፣ ስለዚህ እኔም መዝጋት አለብኝ። እገሌ ገባ ሱባኤ፣ ስለዚህ እኔም መግባት አለብኝ። እገሌ በቀን አንዴ ነው የሚመገበው፣ እኔም ደግሞ በቀን አንዴ ነው መመገብ ያለብኝ ብለን መወሰን የለብንም። እንደ አቅማችን ነው። ጾሙንም እንደ አቅማችን ነው መጾም ያለብን። ለምሳሌ አቅማችን 6 ሰዓት ሊሆን ይችላል። አቅማችን 9 ሰዓት ሊሆን ይችላል። አቅማችን 12 ሰዓት ሊሆን ይችላል። እንዴ ደግሞ 6 ሰዓት ብሎ ጾም አለ ወይ ትሉኝ ይሆናል። አይደለም፣ አቅማችን የሚወስነው ግን ይሄንን የሚወስነው ማን ነው? የነፍስ አባታችን ነው፣ ካህኑ ነው። በእኛ አይደለም የምንወስነው። አቅማችንን ያውቀዋል። የእኛ profile እሱ ጋር አለ። ህመማችንን ድክመታችንን ስለሚያውቅ ማማከር መቻል አለብን። እኔ እስከ 9 ሰዓት ነው የምጾመው ካልን ካህኑ ይወቀው መጀመሪያ። በኋላ ላይ ካልቻልንም አልቻልንም ብለን የምንሄደው ወደሱ ስለሆነ ማለት ነው። ስለዚህ ካህኑ ማወቅ አለበት። ካህናት አባቶቻችን እነሱ እንዴት መጾም እንዳለብን፣ እነሱ እንዴት መጸለይ እንዳለብን፣ እንዴት ማስቀደስ እንዳለብን፣ እንዴት መስገድ እንዳለብን የሚነግሩን እነሱ ስለሆኑ ተማክረን ብናደርጋቸው የበለጠ ስኬታማ ልንሆን እንችላለን ማለት ነው። ስምንተኛ ዙረት ነው። በጣም በሱባኤ የማይጠበቁ ነገሮች ማለት ነው። ዙረት፣ ይሄ ርቆ መጓዝ በሱባኤ ልብ አድርጉ። በሱባኤ ዙረት ወይም ርቆ መጓዝ አይፈቀድም። ለሱባኤ ግን ርቆ መጓዝ ይቻላል። ለሱባኤ ሱባኤው ከመግባቱ በፊት 2 ቀን ሲቀር ወይ አንድ ቀን ሲቀር ሩቅ ቦታ ሄዶ ሱባኤ የሚይዙ ሰዎች አሉ። ለሱባኤ መጓዝ በራሱ ችግር የለውም። አሁን እኔ ይሄ በየገዳማቱ ጉዞ እናስጉዛለን የሚሉ ሰዎች በሱባኤ ማረፍ አለባቸው። በሱባኤ ዝም ብሎ ጉዞ አይጓዝም። ሱባኤ ተረጋግተን በአንድ ቦታ የምንፈጽመው ስለሆነ ማለት ነው። ምንም እንኳን እኛ ዋሻ ባንዘጋም፣ በዓት ባንወስንም፣ ግን ደግሞ ከከተማ ወደ ከተማ መዞር ደግሞ የለብንም በሱባኤ ወቅት ማለት ነው። በጣም ነውር ነው እና በአጥቢያችን ተወስነን ወይ ደግሞ በምናስቀድስበት ስፍራ ተወስነን ነው ማስቀደስ ያለብን። ስለዚህ በሱባኤ ዙረት አይፈቀድም፣ የሱባኤም ጠባይ ስላልሆነ ማለት ነው። በአንድ ቦታ ላይ ተወስነን አገልግሎቱን መጨረስ ስላለብን ግን ለሱባኤ ስንጓዝ ደግሞ የምንጓዝበትን ቦታ ጠንቅቀን ማወቅ አለብን። በቅድስት ቤተክርስቲያን መዋቅር ስር መሆኑን ማለት ነው። አንዳንድ ቦታዎች ከቅድስት ቤተክርስቲያን መዋቅር ውጭ የሆኑ ቦታዎች አሉ። በጊዜ ሂደት ይስተካከላል። እስከሚስተካከል ግን ያለፋል። ይሄ ማለት ምን ማለት ነው? ከወረዳ ቤተ ክህነቱ፣ ከሀገር ስብከቱ፣ ከጠቅላይ ቤተ ክህነቱ ውጪ የሆኑ ግለሰቦች የሚመሯቸው የጥምቀት ቦታዎች፣ የሱባኤ ቦታዎች አሉ። ስለዚህ እነዚህን ከቤተ ክርስቲያን የሱባኤ ቦታዎች መለየት ያስፈልጋል። ወደ እነዚህ ቦታ መሄድ በጣም አደጋ አለው። አንደኛ ስርዓት ቤተክርስቲያንን መጣስ ነው በጥቅሉ። ሌላው ግን ዝም ብለን ስንተነትነው ከአቅም በላይ የሆነ ሸክምን ወይም ትብትብን ያሸክሙናል። ከአቅማችን በላይ የሆነ፣ የእኛ አቅም ከሚፈቅደው በላይ። በክርስትና እኮ ሊፈቀድ ይችላል። 40 ቀን 40 ሌሊት በአንድ በዓት መዝጋት በክርስትናው ይቻላል፣ ችግር የለውም። ግን ሁሉም ነው ወይ የሚያደርገው? በቃ የዚህ ገዳም ስርዓት ይሄ ነው፣ ዋሻ ውስጥ መግባት አለበት ሊል ይችላል አንድ ሰው ማለት ነው። ያኔ በጣም ከባድ ነው የሚሆነው። ቤተክርስቲያን የማታውቀውን ነገር በሙሉ አምጥተው ሊጭኑብን ይችላሉ። በዚህ ጊዜ ያለንን እናጠዋለን ማለት ነው። የእኛን አቅም እናጠዋለን ማለት ነው። ያለንን ክርስትና፣ ስለ ጾም ያለንን አመለካከት፣ ስለ ሱባኤ ያለንን አመለካከት፣ ስለ ቅድስና ያለንን አመለካከት ልናጣው እንችላለን። ሌላ ነገር አምጥተው ሲጭኑብን ማለት ነው። ሰው ሰራሽ ሕግ ይጭኑብናል። ይሄ በዚህ ጊዜ እንጨነቃለን፣ በዚህ ጊዜ እንሰላቻለን፣ ተስፋ እንቆርጣለን፣ በክርስትናችን ደስተኛ አንሆንም፣ በጥርጥር እንታወካለን። ምክንያቱም ሰው ሰራሽ የሆነ ሕግ ስለሚጭኑብን ማለት ነው። በመጨረሻም እንክደዋለን እግዚአብሔር ማለት ነው። ስለዚህ ለሱባኤ ከቦታ ወደ ቦታ ተዘዋውራችሁ ሱባኤ የምትይዙ ሰዎች፣ ከገዳም ወደ ገዳም የምትሄዱ ሰዎች አንደኛ ገዳሙ ሕጋዊ መሆኑን ማጣራት ያስፈልጋል። ሁለተኛ ስርዓቱ በሙሉ ሰው ሰራሽ ሕግ፣ ሰው ሰራሽ ስርዓት አለመሆኑን፣ የቤተክርስቲያን መሆኑን ማረጋገጥ ያስፈልጋል። መጽሐፍም እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፃ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር ምን ህብረት አለው? ይላል። ስለዚህ ከቤተ ክርስቲያን ጋር ህብረት ከሌላቸው አካላት ጋር ሱባኤን ምክንያት አድርጎ መገናኘት በጣም አስፈላጊ አይደለም፣ መጠንቀቅ ይገባናል ማለት ነው። በመጨረሻም ወቅቱ ይሄ በሱባኤ ወቅት ቅዳሴው ዋና ጉዳይ ስለሆነ ብዙ ሰው ያስቀድሳል። ስለዚህ በቅዳሴ ጊዜ የሚታዩ ጉድለቶችን መናገር ያስፈልጋል ማለት ነው። አንዳንድ ሰዎች ይጾማሉ፣ ግን አያስቀድሱም፣ በስራ ምክንያት ማለት ነው። ቅዳሴውን ንቀውት ሳይሆን ይጾማሉ፣ ባሉበት ቦታ ከቅዳሴ ውጪ ያገኙትን ይመገባሉ ማለት ነው። ቤት ያፈራውን የጾም ምግብ ይመገባሉ፣ ግን እየጾሙ ነው። አንዳንዶቹ ይጾማሉ፣ ያስቀድሳሉ ማለት ነው። ሁለቱንም የሚያደርጉ ሰዎች አሉ። እነዚህ ጊዜ ያላቸው እየጾሙ የሚያስቀድሱ ሰዎች አሉ ማለት ነው። ደግሞ ፈጽሞ ማይጾሙ ማያስቀድሱም ደግሞ ግን ክርስቲያን ነን የሚሉ አሉ። ከነዚህ ይሰውረን በእውነት። በዚህ በሱባኤ ወቅት ምንም ስለ ሱባኤ ደንታ የሌላቸው ያገኙትን የሚመገቡ ሕፃናት እንኳን አንገታቸው ላይ ነጠላ ታስሮ ወደ ቤተ ክርስቲያን እየሄዱ የማያፍሩ ሰዎች አሉ። ይሄ ደግሞ በጣም አግባብ አይደለም። የበረቱት ደግሞ ያስቀድሳሉ፣ ይጾማሉ፣ ቅዱስ ሥጋውን ክቡር ደሙን ደግሞ ይቀበላሉ። እግዚአብሔር ከነዚህ ይደምረን ሁላችንንም በእውነት። እንደዚህ የሚያደርጉ አሉ። ስለዚህ በጾመ ፍልሰታ ለማርያም ቅዳሴ ከሰንበት ቅዳሴ ከሰንበት ውጭ ማለት ነው ከሰዓት በኋላ ነው የሚሆነው። ሁላችንም እንደምናውቀው ቅዳሴው ከሰዓት ነው። ብዙ ሰው ያስቀድሳል። አብያተ ክርስቲያናቱን ስታዩ ሞልተው ነው የሚታዩት። ስለዚህ አንዳንድ ጊዜ የቦታ ችግር ይኖራል። ቦታዬ ነው ብሎ መገፋፋት፣ ዝናብ ሲሆን ደግሞ መጠለያውን የመዝጋት፣ በምንጣፍ የሚዘጉ ሰዎች አሉ። በጣም መተሳሰብ አለብን። ዝናብ ሲሆን ያነጠፍነውን ምንጣፍ አንስተን ሰዎች እንዲጠለሉበት ማድረግ አለብን። የያዝነው ትርፍ ጥላ ካለ ደግሞ ለሰዎች መስጠት አለብን። እኛ መጠለያ የሆነን ጥላውም ከኛ ጋር አብሮ ዝም ብሎ ስራ ፈቶ ከሚቀመጥ ጥላ ለሌላቸው ሰዎች ዝናቡ እንዲያሳልፉበት ማድረግ አለብን። ብዙ ሰው ያስቀድሳል። በተለይ ሕፃናት ማለት ነው። ቅድም እንደተናገርኩት ትምህርት ስለሌላቸው ሕፃናት ያስቀድሳሉ። በዚህ ወቅት ሰባት ነገሮችን ብቻ ላስታውሳችሁና ላጠቃል። አንደኛ፣ ቅዳሴ ተጀምሮ የሚመጡ ሰዎች አሉ። ከተጀመረ በኋላ አንዳንድ ቦታ በር ይዘጋል፣ አንዳንድ ቦታ ክፍት ነው። በር መዝጋት እኔ መፍትሄ ነው አልልም፣ በግሌ ማለት ነው። ማስተማር ነው መፍትሄው። በር መዝጋቱ መፍትሄ አይደለም። ማስተማር፣ መንገር፣ በሩን ክፍት አድርጎ ደግሞ በር ላይ መቆምና በር የሚዘጉ ሰዎች አሉ። በር የሚዘጉ፣ ክፍት ሆኖ በር ዘግተው የሚቆሙ ሰዎች በጣም ነውር ነው። ቅዳሴ ለማስቀዳስ በር ዘግተን መቆም የለብንም። ግራና ቀኝ በሩ ክፍት ነው የሚሆነው። ማንም ሰው መቆም የለበትም።
የእግዚአብሔር በር መዘጋት ስለሌለበት ክፍት ይሆንና ግን ግራና ቀኝ ሰንበት ተማሪዎች፣ የስብከተ ወንጌል አባላት ማስተናበር አለብን። ቤቱ ጋር ሰዎች መሄድ እንዳለባቸው፣ የቱ ጋር መቆም እንዳለባቸው ቀስ ብሎ ማስተናበር እንጂ ለቅዳሴ የመጣውን አንዳንድ ሰው እኮ ልብ አድርጎ ከክፉ አለቃው ጋር በመስሪያ ቤት ተጨቃጭቆ ማለት ነው፣ ተጨቃጭቆ ይህን ሳትጨርስ አትወጣም ተብሎ ቅዳሴ ለማስቀደስ ልቡ ተሰቅሎ ያን ጨርሶ ልክ ሲመጣ በር ስንዘጋበት በጣም ከባድ ነው። መጥቶ ጥግ ቆሞ ቢያስቀድስ ምንም ማለት አይደለም ይሄ። ስለዚህ ቅዳሴ ዝም ብለው በንዝላልነት ከተጀመረ በኋላ የሚመጡ ሰዎች አሉ። ቅዳሴው ሳይፈጸም ደግሞ ሁለተኛ አቋርጦ የሚወጡ ሰዎች አሉ። ይሄ በስራ ምክንያት ከሆነ ችግር የለውም፣ ያውቁታል አንዳንድ ሰዎች። አሁን እኔ በማስቀድስበት ቦታ 4 ኪሎ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ነው እኔ የማስቀድሰው፣ ስራዬም እዛ አካባቢ ስለሆነ ማለት ነው። እዛ አካባቢ ያሉ የመስሪያ ቤት ሰዎች ይመጣሉ። እንግዲህ 6 ሰዓት ተኩል ነው ከስራ የሚወጣው። 6 ሰዓት ተኩል ወጥተው አይደርሱም ቅዳሴ። ቅዳሴ 6 ሰዓት ነው የሚገባው። አንዳንድ ጊዜ አንዳንድ ቦታ ሩብ ጉዳይ ይገባል። ቅዳሴ ተገብቶ ነው የሚመጡት። ግን መቆሚያ ያላቸው እነሱ ጥግ ጥግ ይቆሙና ቅዳሴው ልክ 7 ሰዓት ተኩል አካባቢ ሲደርስ ደግሞ ይሄዳሉ ወደ ስራቸው ማለት ነው። ሄደው ምሳቸውን ከተመገቡ በኋላ ማነው ጾሙን ከጨረሱ በኋላ ምሳቸውን ተመግበው ስራቸውን የሚሰሩ አሉ። እነዚህን አይመለከትም። እነዚህ በጭንቅ ነው፣ በጭንቅ ለጭንቅ ስራ ካልሆነ በስተቀር ይላል። ቅዳሴ አቋርጦ መውጣት አይቻልም ይላል። ጭንቅ ስራ በጭንቅ ስራ የተያዙ ሰዎች ሊወጡ ይችላሉ ማለት ነው። እሱም ቢሆን ወንጌል ከተነበበ በኋላ ጻኡ ንዑሰ ክርስቲያን ስለሚል ለንዑሰ ክርስቲያን በተፈቀደው ክፍለ ጊዜ እንዲወጡ የተፈቀደበት ሁኔታ አለ። ሶስተኛው በቅዳሴ ጊዜ ሕፃናቱን አለመጠበቅ ነው። አንዳንድ እናቶች ልጆቻቸውን ይዘው ይመጣሉ፣ ዝም ብለው ይለቋቸዋል። እነሱ አይመጡም፣ ልጆቻቸውን ደግሞ የሚልኩ አሉ። እንደውም አንዲት እናት ብለውታል የሚባሉ ማለት ነው። የት ነው የምትሄዱት አሏቸው ልጆቹን ማለት ነው። እነሱ ገላቸውን ታጥበው ነጠላቸውን አንገታቸው ላይ አስረው ለማስቀደስ እየሄዱ ነው፣ ግን በ group ነው የሚሄዱት። እና ወደ ቤተክርስቲያን ነው የምትሄዱት? አዎ። እስኪ ይህንንም በጥባጭ ይዛችሁልኝ ሂዱ፣ ትንሽ እረፍት ላግኝ ብለው ልጃቸውን ላኩት ይባላል። እና በጥባጩ ሄዶ እዛ እንዲበጠብጥ እሳቸው እንዲያርፉ የሚላክ ከሆነ በጣም ከባድ ነው። ባይሆን እንኳን ልቦና እንዲያገኝ ውሰዱትና ከእናንተ ጋር ይቀመጥ እና ጠብቁት ምናምን ብሎ መንገር ያስፈልጋል እንጂ ሂድና እዛ በጥብጥ ማለት በጣም ከባድ ነው። እና ልጆችን አለመያዝ ከእናቶች ንዝላልነት ይታያል። በአብዛኛው ግን ሰንበት ትምህርት ቤቶች እኔ ባደግኩበት አሁን በግቢ ገብርኤል ቅዱስ ገብርኤል ቤተክርስቲያን ማለት ነው፣ ሕፃናት ቀድሞ ይመጣሉ። አዳራሽ ውስጥ ታሪክ እየተነገራቸው እየተማሩ ይቆያሉ። የቁርባን ሰዓት ተራ አላቸው። የወንዶች የሴቶች በሰልፍ ሄደው ይቆርባሉ። እዚህ ቅድስተ ቅዱሳን መንበረ ፓትርያርክም እንደዚሁ ያደርጋሉ። ሰንበት ትምህርት ቤቶችን አሰልፈው ሲያስቆርባቸው አያለሁ። እና ሕፃናቱን አለመያዝ ችግር ከወላጆች ይታያል። አራተኛው ከቅዳሴ በኋላ ምግብ ቤተክርስቲያኑን ተጠግቶ መመገብ እና መመገብ። እናቶች አሁን ጥሩ ነው፣ ለቆረቡ ሰዎች አፋቸውን እንዲያብሱ ምግብ ይዘው ይመጣሉ። ግን አንዳንዴ አውደ ምሕረቱ ላይ ሆነው ምግብ የሚሰጡ ሰዎች አሉ። ይሄ በጣም ነውር ነው። እኔ በላስቲክ ምግባቸውን ይዘው ገብተው እዛው ቅዳሴ አስቀድሰው እንደገና ይዘው ወጥተው የሚሰጡ ሰዎችም እንዳሉ ሰምቻለሁ። እንደውም አንድ እናት አናግረውኛል። የመንግስት ሰራተኛ ነን፣ ከጓደኛዬ ጋር መጥተን ነው የምናስቀድሰው። ነገር ግን ምሳችንን ይዘን በምሳቃ ማለት ነው በቦርሳ አድርገን ነው የምንመጣው እና ምሳችንን ውስጥ ይዘን ብናስቀድስ ይፈቀዳል ወይ ብለው ጥያቄ ጠይቁ። አይ እንደዚህማ አይፈቀድም፣ ምግብ ተይዞ እንዴት ቤተ መቅደስ ውስጥ ይገባል ስላቸው እየተሰረቅን ተቸገርን፣ ቦርሳችንን ደጅ አድርገን ቅዳሴ ስንገባ ከጫማችን ጋር ቦርሳችንና ምግባችንን ይሰርቁናል። ስንት ናችሁ አልኳቸው። ሁለት። እንግዲህ ሁለት ከሆናችሁ ተራ በተራ አስቀድሱ። አንድ ሰው ቦርሳውን ምግቡን ይጠብቅ፣ አንድ ሰው ያስቀድስ። በሚቀጥለው ቀን ደግሞ ሁለተኛው ሰው ይጠብቃል፣ ያኛው ደግሞ ያስቀድሳል። እንደዚህ አድርጉ እንጂ ይዛችሁ መግባት አትችሉም። እግዚአብሔር ይስጥልን አሉ። አይ መፍትሄው ይሄ ነው ማለት ነው እንጂ ይዞ መግባት አይቻልም። አይ እሰረቃለሁ ብሎ ደግሞ ይዞ መግባት በጣም ነውር ነው። ስለዚህ ላለመሰረቅ መጠንቀቅ አለብን። የተባለውም እኮ መጽሐፍ ላይ እንደ ርግብ የዋህ ሁኑ፣ እንደ እባብ ደግሞ ብልህ ሁኑ የተባለው ሁለቱንም መያዝ አለብን እና በጭራሽ ምግብ አውደ ምሕረት ላይ ማደል አይፈቀድም። ጥሩ ነው፣ የቆረቡ ሰዎችን ነው ሄዳችሁ አፍ እንዲያብሱ የምታደርጉት፣ ግን አይደል አይሞቱም እኮ እነዚህ ሰዎች እስከ ቤታቸውም ቆርበው ቢሄዱ። እናንተ በረከት የምታገኙበት ከሆነ ከአውደ ምሕረቱ ወርደው ታች ለብቻ ነው ምግብ እንዲመገቡ ማድረግ ያለባችሁ። ሌላው አምስተኛው ነጠላ ነው። ነጠላ አንደኛ ነጠላ ሳይለብሱ ዝም ብለው ቆሞ የሚያስቀድሱ አሉ።
ጥሩ ነጠላ የላቸውም ወይ ደግሞ ከቤት አይደለም የሚመጡት፣ ምክንያት ሊኖራቸው ይችላል። የሰንበት ቅዳሴ አይደለም ይሄ፣ ከቤታቸው መጥተው አይደለም የማያስቀድሱት፣ ከመንገድ ነው፣ ከገበያ ሊሆን ይችላል፣ ከንግድ ቦታ ሊሆን ይችላል፣ ከስራ ቢሆንም ማመቻቸት ግዴታቸው ነው። ቢይዙ በቃ በቦርሳ ወይ በላስቲክ ምሳችን ይዘን እንደምንሄደው ለነጠላም ትኩረት ብንሰጥ። ሌሎቹ ደግሞ በጣም የሚያሳዝነው ነጠላውን አንገታቸው ላይ አድርገው እያወሩ ከጓደኞቻቸው ጋር እስከ ቤተ ክርስቲያን ውስጥ ድረስ ይገባሉ። ከዚያ ይሳለማሉ። የሚቆሙበት ቦታ ላይ ሲደርሱ ነጠላቸውን ያራግፉና እዚህ ከጎን ሰው አለ እኮ የሚያስቀድስ፣ ቤተ መቅደስ ውስጥ እርግፍ እርግፍ አድርገው ነጠላቸውን የሚለብሱ አሉ። ይሄ ደግሞ በጣም ነውር ነው። ምሳሌ ልመስልላችሁ። አንድ ሰው አሁን ራት ግብዣ ቢጠራ የራት ልብስ ለብሶ ነው የሚሄደው ወይስ የራት ልብሱን በፌስታል ይዞ እዛው ብፌው አጠገብ ነው የራት ልብሱን የሚለብሰው? የሚመገበው ምግብ አጠገብ የራት ልብስ የሚለብስ ሰው አለ? ለብሶ ተዘጋጅቶ እኮ ነው የሚሄደው። ስለዚህ ወደ ቤተ መቅደስም ስንገባ ነጠላችንን ለብሰን ነው የምንገባው፣ አዘጋጅተን ሁሉን ነገር ማለት ነው። ይሄ ነውር ነው። ሁለተኛዎቹ ደግሞ ሰዎች አሉ። በጣም የሚገርም እኮ እነዚህ ሰዎች እንደገና አስቀድሰው ካለቀ በኋላ ቅዳሴው መቅደሱ ውስጥ ይዋቸው፣ መቅደሱ ውስጥ ነጠላ ያራግፋሉ። ከዛ ነጠላ ግራና ቀኝ ይዘው ከፊትና ከኋላ ያጥፋሉ እዛው መቅደስ ውስጥ። ከዛ ፌስታል ውስጥ ከተው ነው የሚወጡት። ምን ማለት ነው ይሄ? ይሄም ልክ እንደ ቅድሙ ምሳሌ ነው። አንድ ሰው ራት ተጋብዞ ጥሩ እሺ፣ ደፋር ነው፣ በፌስታል ልብሱን ይዞ መጣ፣ ብፌው ጋር ልብሱን ለበሰ፣ ከዛ ተመገበ። ሲጨርስ ደግሞ እዛው አወላለቀ፣ በፌስታል ከተተ፣ ልብሱን ይዞ ወጣ። ምንድነው ጥቅሙ ይሄ? እና እኔ ከየት ነው ያመጣ ነው ቤተ መቅደስ ውስጥ ነጠላ ማጠፍ? ማን ያስተማረን? እንዴ እንደለበስን መውጣት አለብን። ለብሰን መግባት አለብን። ማጠፍ ካስፈለገን ውጪ ነው ማጠፍ ያለብን። ይሄ በጣም ነውር ነው። ይሄን የምትሰሙ ምዕመናንም እንደው የምትፈሯቸው ከሆነ ይሄን እንዲሰሙ አድርጓቸው፣ ካለዛ ደግሞ አናግሯቸው። ቤተ መቅደስ ውስጥ ነጠላ አይታጠፍም። ቤተ መቅደስ ውስጥም ነጠላ አይራገፍም። ነውር ነው። ጽድት ብለን በስነ ስርዓቱ ለብሰን ነው መገኘት ያለብን። እንደለበስን ደግሞ ቢሆን እቤታችን ለብሰን ሄደን፣ በረከት እኮ ነው፣ ለብሰን ሄደን ቤታችን ብንገባ፣ ወደ ስራ ደግሞ የምንሄድ ከሆነ አጣጥፈን በስነ ስርዓት ዳግም የምናስቀድስበት ስለሆነ በንጹህ ላስቲክ አድርገን ቦርሳችን ውስጥ ከተን ብንሄድ ጥሩ ነው ለማለት ነው። ሌላው ስድስተኛው የቅዳሴ ጠበልን በተመለከተ ነው። የቅዳሴ ጠበልን በተመለከተ ሶስት ክፍተቶች ይታያሉ። አንደኛው ማፍሰስ፣ በቃ ባናት መልቀቅ፣ እዚህ ውስጥ ሰውነታችን ውስጥ መድፋት የቅዳሴ ጸበል ለሚቆርቡ ሰዎች ብቻ የሚሰጠው ግን ለስጋው ደግሞ አብቃን እያላችሁ ተቀበሉት ብላ ቤተክርስቲያን የፈቀደችልን እንዳይነጥብ የተባለው ማለት ነው። እየፈራን እየተንቀጠቀጥን የምንጠጣው ነው። ሁለተኛው ደጋግሞ የሚጠጣ ሰው አለ። የቅዳሴ ጸበል የሰዓት ቅዳሴ ነው፣ ትክክል ነው። ውሃ ጥም አለ እና ተሰጥቶት ግጥም ያደርግና ዲያቆኑ ለሌላ ሊቀዳ ሲል ድገመኝ የሚል ሰው አለ። ደጋግሞ የቅዳሴ ጸበል አይጠጣም። እንደ ሽሮፕ መድኃኒት በማንኪያ አንድ ማንኪያ ስንባል ተንቀጥቅጠን እኮ ነው የምንቀዳው። ደግመን ለምን አንወስድም? አንድ ካለ ሐኪሙ አንድ ነው አይደለም? ይሄ እኮ በላይ ነው፣ ከዛ በላይ ነው፣ የነፍስ መድኃኒት ነው። ስለዚህ የቅዳሴ ጸበል ጥቂቱ በቂ ነው። ደጋግመን የምንጠጣው ሌላ ጸበል ነው። ሌላ ጸበል አለ በመዝገበ ጸሎት ወይም የፈለቀ የከበረ ጸበል፣ እሱን ደጋግመን። ሶስተኛው የሚታየው ክፍተት ወደ ቤት መውሰድ ነው። በዕቃ እየሞሉ ወደ ቤት መውሰድ። እነዚህ የታመሙ የአልጋ ቁራኛ የሆኑ ሰዎች ካልሆኑ እነዚህ ስጋው ደሙም ስለሚሄድላቸው፣ ግን ዝም ብሎ ለማንኛውም ሰው የቅዳሴ ጸበል እየተቀዳ አይወሰድም። ሌላ ጸበል ነው ቀድተን መውሰድ ያለብን። ሰባተኛውና መጨረሻው ሕፃናቱ በቁርባን ጊዜ ማለት ነው በአግባቡ ሳይታጠቡ የምንልካቸው ሰዎች አለን። በአግባቡ ሳይለብሱ የምንልካቸው ሰዎች አለን። በጣም ደግሞ የሚገርመው በኪሳቸው ብስኩት አስይዘን የምንልካቸው ሰዎች አለን። ስለዚህ እነዚህ ሕፃናት ይታያሉ ሳይታጠቡ፣ ልክ የሰፈራቸው ልጅ ጓደኛቸው ሲቆርቡ ስላዩ ብቻ ተሰልፈው እንቁረብ የሚሉ ሕፃናት አሉ። በጣም መጠንቀቅ አለብን። ሕፃናቱ ያለ ጊዜያቸው ሌላ ነገር ላይ እንዳይወድቁ እግዚአብሔር እንዲጠብቃቸው ከፈለግን መቆጣጠር አለብን። ዝም ብለው እንዳይቀሩ በኪሳቸው ብስኩት እየከተትን እዛው መቅደስ ውስጥ ስጋው ደግሞ ከተቀበሉ በኋላ ብስኩት የሚበሉ ሕፃናት አሉ። ልጆቻችንንም ቤተ ክርስቲያን ውስጥ የምንመግባለን። ግቢ ውስጥ ማለት አይደለም፣ ቤተ መቅደስ ውስጥ የምንመግብ ሰዎች አለን። ጡት ለሚያጠቡ እናቶች ብቻ ነው የተፈቀደው። ያ ሕፃናቱን ጡት ይመግቧቸዋል እዛ ቤተ መቅደስ ውስጥ ማለት። ከዛ ውጪ ተጨማሪ ምግብ ከቤተ ክርስቲያኑ ውጪ ነው መስጠት ያለብን። ግቢ ውስጥ ከመቅደሱ ውጪ ነው መሆን ያለበት። ይህንን መቆጣጠር ያስፈልጋል። መልካም የጾመ ፍልሰታ ሱባኤ እንዲሆንላችሁ እንመኛለን በቀንዲል ሚዲያ ስም ማለት ነው። እናንተ ደግሞ በዚህ በሱባኤው ወቅት በጾመ ፍልሰታ ማለት ነው ያያችኋቸውን እንዲስተካከሉ የምትፈልጓቸውን መጠየቅ የምትፈልጉትን ነገር በሙሉ በአስተያየት መስጫ ቦታው ላይ እንድታስቀምጡልን እንጋብዛችኋለን። ልዑል እግዚአብሔር መዋዕለ ጾሙን በሰላም እና በጤና አስጀምሮ በሰላምና በጤና እንዲያስፈጽመን መልካም ፈቃዱ ይሆንልን። በሀገር ውስጥም ከሀገር ውጭ ያላችሁ ምዕመናን በሙሉ መልካም የሱባኤ ጊዜ ይሆንላችሁ። እግዚአብሔር ይስጥልን።